በገዛ ሕይወት ዙሪያ ምንም የማሰብ፣ ምንም የማድረግ፣ ምንም የመፍጠር መብቱም አቅሙም አለ። ያለፉት ውጤት አልባና ያልተሳኩ ዓመታት በመጪዎች ጊዜ የመድገም ግዴታ የለብህ። በእያንዳንዱ መታደስ፣ መታነጽ፣ መጎልበት ትችላለህ። ውጤት ያልሰጠ አካሄድ ሊቀየር ይገባዋል። ያላሻሻለ፣ ያላሳደገ እርምጃን መቀየር ይኖርብሃል። መብትና አቅምን ሁሉ ማስተካከል ይቻላል። ፈልገህ ያጣኸውን ማንነት በውስጣዊ እድሳት፣ በሁለንተናዊ እይታዎች፣ በውጤታማ አመክንዮች የማሻሻል፣ የማሳደግ ውሳኔውን ራስህ ፈልገህ አገኘው። ሳትፈልገው የሚመጣ የተሻለ ማንነትና ስብዕና እንደማይኖር እወቅ። የማትገመቱ ሁኑ። ተገማች አትሁኑ። ሐሳባችሁ መሪነት እንጂ ተመሪነት ካልሆነ ተገማች አትሁኑ። ፍላጎታችሁ ስኬት እንጂ ውድቀት ካልሆነ ተገማች አትሁኑ። እቅዳችሁ ትልቅ እንጂ ትንሽ ካልሆነ ወርዳችሁ አትገኙ። ሰዎች ተገማች ሰውን በቀላሉ ያውቁታል። በሚያውቁትም ልክ ከእርሱ ይጠነቀቃሉ ወይም በቀላሉ ጠብቀው ያደርጉታል ብሎም ይጠቀሙበታል። ብዙ ሰው ስለ እናንተ ብዙ ነገር የሚያውቅ ከሆነ፣ መግቢያ መውጫችሁን ለሰው ሁሉ ግልጽ ከሆነ፣ ሁሌም እዩኝ እዩኝ የምትሉ ከሆናችሁ፣ እያንዳንዱ እንቅስቃሴያችሁን ለሰው የምታሳውቁ ከሆነ፣ ያለምንም ጥርጥር ይህ ባህሪያችሁ አንድ ቀን ከፍታችሁ አምዘግዝጎ ይጥላችኋል። ተደብቆ መኖርን የመሰለ ነፃነት የለም። ድብቅነታችሁ ግን እንደ እድገታችሁ መጠን ይወሰናል። ጠንክራችሁ ከሰራችሁ፣ አቅማችሁን ካጎለበታችሁ፣ ስማችሁን በጥሩ ነገር ላይ ካስጠራችሁ፣ አካባቢያችሁን የኔ በምትሏቸው ሰዎች ካጠራችሁ፣ በእርግጥም በጥቂቱም ብትገመቱም ለጥቃት ግን ተጋላጭ አትሆኑ። እናንተ ራሳችሁን ካልጠበቃችሁ ማንም ሰራዊትን አቁሞ ዙሪያችሁን ከቦ አይጠብቃችሁም። ማንን ሲንቅ አይታችኋል? በእርግጥ ከልክ በላይ መተዋወቅ ያናንቃል። ድንበር አልባ መቀራረብ ያስጠቃል። አዎ፣ ተገማች አትሁኑ። ማንም ሰው ተነስቶ ስለ እናንተ ማውራት የሚል ለማንም ሰው ክፍት የሆነ የህይወት ዘይቤ ያላችሁ አይነት ቀሊል ሰው አትሁኑ። ድል አድራጊነት ዋናው መሰረቱ ያልታየ ስራ ነው። ልታይ ልታይ ሲሉ የነበሩ ስንቶች ከዓይን ጠፍተዋል። ያለ እኔ አዋቂ የለም፣ እኔ ጎበዝ ነኝ፣ እኔ ነኝ ጠንካራው ሲሉ ከነበሩት ስንቶቹ እኔነታቸው ማንነታቸውን አሳጥቷቸዋል። ስብዕናቸውን አናግቶታል። ሰዎች ስለ እናንተ ያውቁ ዘንድ የግድ ስለ እናንተ መናገር ያለባችሁ ደረጃ ላይ ካላችሁ ገና ናችሁና ከማውራታችሁ በላይ ሰርታችሁ አሳዩ። ገና ፈታኙን የለውጥ ጉዞ ከጀመራችሁ ተደነፋፍቃችሁ እንዳትወድቁ እያንዳንዱን እርምጃችሁን እየመጠናችሁ ተራመዱ። ታላቅነት ዋጋ አለው። ትልቁ ዋጋው ዝምታ ነው፣ ጸጥታ ነው። ተደብቆ ከብዙዎች ተሸሽጎ ውስጥ ውስጡን ራስን ማብቃት ነው። የሆነ ጊዜ ቀን እንደሚለውጣችሁ፣ አንድ ቀን የተመኛችሁት ስኬት በእጃችሁ እንደምትጨብጡ ካመናችሁ ላላፊ አግዳሚው ገበናችሁን ማጋለጥ አቁሙ። እዛም እዚህም የማይረባ ስፍራ መገኘትን አቁሙ። ከዛም ከዚህም ጋር መባዘንን አቁሙ። ሕይወታችሁን አሁኑኑ መስመር አስይዙት። በወዳጅ ሰበብ በጠላት ተከባችሁ ስላለመሆኑ እርግጠኛ ሁኑ። አዎ ወዳጄ፣ ዙሪያህን በአደገኛ አጥር በማጠርህ ሰው ስለሚሰጥ ስም ሳይሆን አንተ ስለምታገኘው ነፃነት አስብ። ሰው ስለሚያደርስብህ ጫና ሳይሆን አንተ ስለምታገኘው ብርታትና ጥንካሬ አስብ። ያንን ጊዜ አስታውስ። ማንም ከጎን ሳይኖር በፈጣሪ እገዛና በአንተ ብርታት ብቻ የሰዎችን የምቀኝነት መረብ የምትበጣጠስበት ጊዜ፣ የታሰበልህን ክፉ ሐሳብ ተሻግረህ የምትሄድበት ጊዜ፣ በጣም የተባረከና ልቡ በጥሩ መንፈስ የተሞላ ወዳጅ ካልሆነ በቀር በዚህ ዘመን ጥሩ የሚያስብልህ ሰው አታገኝም። ሁሉም ተጠላልፎ ለመውደቅ የማያደርገው ጥረት የለም። አንዱ ሌላኛው እንዲያልፍለት አይፈልግም። የአንዱ ውድቀት ለሌላው ስኬት ይመስል ሁሉም እርስ በርስ መሰነካከል ለመሆን ይጠብቃል። ጠላቴን እኔ እጠብቃለሁ፣ ከወዳጄ አንተ ጠብቀኝ የተባለው በዚህ ምክንያት ነው። ከወዳጅ መሳይ ጠላት ትድን ዘንድ በዋናነት ጸልይ። በመቀጠል ግን በቀላሉ የማትገመት ሰው ሁን። ማንም ሰው የሚዳፈረው የሚያውቀውን ሰው እንደሆነም አስታውስ። ተገማች አትሁን። ሐሳባችሁ መሪነት እንጂ ተመሪነት ካልሆነ ተገማች አትሁኑ። ፍላጎታችሁ ስኬት እንጂ ውድቀት ካልሆነ ተገማች አትሁኑ። እቅዳችሁ ትልቅ እንጂ ትንሽ ካልሆነ ወርዳችሁ አትገኙ።
ሰዎች ተገማች ሰውን በቀላሉ ያውቁታል። በሚያውቁትም ልክ ከእርሱ ይጠነቀቃሉ ወይም በቀላሉ ጠብቀው ያጠቃል ብሎም ይጠቀሙበታል። ብዙ ሰው ስለ እናንተ ብዙ ነገር የሚያውቅ ከሆነ፣ መግቢያ መውጫችሁን ለሰው ሁሉ ግልጽ ከሆነ፣ ሁሌም እዩኝ እዩኝ የምትሉ ከሆናችሁ፣ እያንዳንዱ እንቅስቃሴያችሁን ለሰው የምታሳውቁ ከሆነ፣ ያለምንም ጥርጥር ይህ ባህሪያችሁ አንድ ቀን ከፍታችሁ አምዘግዝጎ ይጥላችኋል። ተደብቆ መኖርን የመሰለ ነፃነት የለም። ድብቅነታችሁ ግን እንደ እድገታችሁ መጠን ይወሰናል። ጠንክራችሁ ከሰራችሁ፣ አቅማችሁን ካጎለበታችሁ፣ ስማችሁን በጥሩ ነገር ላይ ካስጠራችሁ፣ አካባቢያችሁን የኔ በምትሏቸው ሰዎች ካጠራችሁ፣ በእርግጥም በጥቂቱም ብትገመቱ ለጥቃት ግን ተጋላጭ አትሆኑ። እናንተ ራሳችሁን ካልጠበቃችሁ ማንም ሰራዊትን አቁሞ ዙሪያችሁን ከቦ አይጠብቃችሁም። ማን ማንን ሲንቅ አይታችኋል? በእርግጥ ከልክ በላይ መተዋወቅ ያናንቃል። ድንበር አልባ መቀራረብ ያስጠቃል። አዎ፣ ተገማች አትሁኑ። ማንም ሰው ተነስቶ ስለ እናንተ ማውራት የሚል ለማንም ሰው ክፍት የሆነ የህይወት ዘይቤ ያላችሁ አይነት ቀሊል ሰው አትሁኑ። ድል አድራጊነት ዋናው መሰረቱ ያልታየ ስራ ነው። ልታይ ልታይ ሲሉ የነበሩ ስንቶች ከዓይን ጠፍተዋል። ያለ እኔ አዋቂ የለም፣ እኔ ጎበዝ ነኝ፣ እኔ ነኝ ጠንካራው ሲሉ ከነበሩት ስንቶቹ እኔነታቸው ማንነታቸውን አሳጥቷቸዋል። ስብዕናቸውን አናግቶታል። ሰዎች ስለ እናንተ ያውቁ ዘንድ የግድ ስለ እናንተ መናገር ያለባችሁ ደረጃ ላይ ካላችሁ ገና ናችሁና ከማውራታችሁ በላይ ሰርታችሁ አሳዩ። ገና ፈታኙን የለውጥ ጉዞ ከጀመራችሁ ተደነፋፍቃችሁ እንዳትወድቁ እያንዳንዱን እርምጃችሁን እየመጠናችሁ ተራመዱ። ታላቅነት ዋጋ አለው። ትልቁ ዋጋው ዝምታ ነው፣ ጸጥታ ነው። ተደብቆ ከብዙዎች ተሸሽጎ ውስጥ ውስጡን ራስን ማብቃት ነው። የሆነ ጊዜ ቀን እንደሚለውጣችሁ፣ አንድ ቀን የተመኛችሁት ስኬት በእጃችሁ እንደምትጨብጡ ካመናችሁ ላላፊ አግዳሚው ገበናችሁን ማጋለጥ አቁሙ። እዛም እዚህም የማይረባ ስፍራ መገኘትን አቁሙ። ከዛም ከዚህም ጋር መባዘንን አቁሙ። ሕይወታችሁን አሁኑኑ መስመር አስይዙት። በወዳጅ ሰበብ በጠላት ተከባችሁ ስላለመሆኑ እርግጠኛ ሁኑ። አዎ ወዳጄ፣ ዙሪያህን በአደገኛ አጥር በማጠርህ ሰው ስለሚሰጥ ስም ሳይሆን አንተ ስለምታገኘው ነፃነት አስብ። ሰው ስለሚያደርስብህ ጫና ሳይሆን አንተ ስለምታገኘው ብርታትና ጥንካሬ አስብ። ያንን ጊዜ አስታውስ። ማንም ከጎን ሳይኖር በፈጣሪ እገዛና በአንተ ብርታት ብቻ የሰዎችን የምቀኝነት መረብ የምትበጣጠስበት ጊዜ፣ የታሰበልህን ክፉ ሐሳብ ተሻግረህ የምትሄድበት ጊዜ፣ በጣም የተባረከና ልቡ በጥሩ መንፈስ የተሞላ ወዳጅ ካልሆነ በቀር በዚህ ዘመን ጥሩ የሚያስብልህ ሰው አታገኝም። ሁሉም ተጠላልፎ ለመውደቅ የማያደርገው ጥረት የለም። አንዱ ሌላኛው እንዲያልፍለት አይፈልግም። የአንዱ ውድቀት ለሌላው ስኬት ይመስል ሁሉም እርስ በርስ መሰነካከል ለመሆን ይጠብቃል። ጠላቴን እኔ እጠብቃለሁ፣ ከወዳጄ አንተ ጠብቀኝ የተባለው በዚህ ምክንያት ነው። ከወዳጅ መሳይ ጠላት ትድን ዘንድ በዋናነት ጸልይ። በመቀጠል ግን በቀላሉ የማትገመት ሰው ማንም ሰው የሚዳፈረው የሚያውቀውን ሰው እንደሆነ ማስታወስ። በገዛ ሕይወት ዙሪያ ምንም የማሰብ፣ ምንም የማድረግ፣ ምንም የመፍጠር መብቱም አቅሙም አለ። ያለፉት ውጤት አልባና ያልተሳኩ ዓመታት በመጪዎች ጊዜ የመድገም ግዴታ የለብህም። በእያንዳንዱ መታደስ፣ መታነጽ፣ መጎልበት ትችላለህ። ውጤት ያልሰጠ አካሄድ ሊቀየር ይገባዋል። ያላሻሻለ፣ ያላሳደገ እርምጃህን መቀየር ይኖርብሃል። መብትና አቅምን ሁሉ ማስተካከል ይቻላል። ፈልገህ ያጣኸውን ማንነት በውስጣዊ እድሳት፣ በሁለንተናዊ እይታዎች፣ በውጤታማ አመክንዮች የማሻሻል የማሳደግ ውሳኔውን ራስህ ፈልገህ አገኘው። ሳትፈልገው የሚመጣ የተሻለ ማንነትና ስብዕና እንደማይኖር እወቅ። የማትገመቱ ሁኑ። ውድ የቻናሌ ቤተሰቦች፣ ለዛሬ ተገማች አትሁኑ የሚለው ትምህርት ይህን ይመስላል። በቀጣይ በሌላ ሀሳብ እስክንገናኝ ድረስ ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቻናሉን ይደግፉ።